ቢስሚላህ ራህማን ራሂም። ኢንሻአላህ ይህ መስጂድ እንግዲህ screenshot ኡ ዝርዝር ሂሳባችን ላይ እንግዲህ አራተኛ ቁጥር ላይ የተጠቀሰው መስጂድ ነው። እዚህ መስጂድ ላይ እንግዲህ በድምሩ ወደ 141,900 ብር አካባቢ ወጪ አድርገንላቸዋል። አልሐምዱሊላህ ረቢል ዓለሚን። የመጀመሪያው ወደ 43,000 ብር አካባቢ ወጪ አድርገን አምፕሊፋየር ተገዝቷል። ምንጣፍ ወደ 66,000 ብር አካባቢ፣ እድሳት ደግሞ ይህ የምታዩት ማለት ነው። በረንዳ የለውም ነበረ። በከፍተኛ ሁኔታ ሰጋጆች ለፀሐይ የተጋለጡ ነበረ። ረመዳን ይህ ሁሉ ውጩ ሰላት ይሰገድበታል። ሐታ በማንኛውም ቀን የመስጂድ ሙሉ ነው። ከፍተኛ የሆነ ሰጋጅ ያለበት መስጂድ ነው። አልሐምዱሊላህ። ስለዚህ ኢንሻአላህ እዚህ በረንዳው ላይ እንግዲህ እንደምታዩት ኡስታዞች ቂራአት ያቀሩበታል፣ እንደዚሁም ሶላት ይሰገድበታል ማለት ነው። ለዚህ እድሳት እንግዲህ ወደ 30,000 ብር አካባቢ ወጪ አድርገናል። እንዲሁም ወደ 50 ቁርአን አካባቢ 2900 ብር አካባቢ የሚፈጅ እንደዚሁ ቁርአን አበረክተናል ማለት ነው። በአጠቃላይ ለዚህ ለመስጂድ ትምህርት ቤታችን 141,900 ብር ወጪ አድርጋለች ማለት ነው። ጀዛኩም ላሁ ኸይራ። ሌላው መስጂዱን የተመለከተና አምፕሊፋየሩን የተመለከተ ቪዲዮም ኢንሻአላህ እዚሁ ላይ አለ፣ አብሮ ተቀናብሮ ይቀርባል ማለት ነው። ኢንሻአላህ ይሄ መስጂድ ደግሞ ያው በጣም ትልቅ መስጂድ ነው። ያው እንደምታዩት ገና መስጂዱ አላለቀም። በነገራችን ላይ ያው ከዚህ በፊትም ያው ምናልባት ነግራችሁ እንደሆነ አላውቅም፣ ቀደም ብሎ ያው ለሑረል ዒን የራሷ የሆነ ማሰባሰቢያ ገቢ አድርገናል። ከዚያ ገቢ ደግሞ ያው የተወሰነውን ለሰደቀተን ጃሪያ እንደምናደርግ ቃል ገብተን ነበረ። ስለዚህ እዚህ መስጂድ ላይ ከዚህ ከረመዳን የሰደቃ ፕሮግራማችን ላይ ሳይሆን ከሑረል ዒን ከራሷ ባጀቷ ላይ 50,000 ብር ወጪ አድርገን በተማሪዎቻችን ስም በትልቅ ፕሮግራም ላይ እዚህ መስጂድ ላይ አውጥተናል። ቀድሞ ያው ሰደቀተን ጃሪያ ያወጣንበት መስጂድ ነው ማለት ነው። ይህ መስጂድ እንግዲህ አልአቅሳ መስጂድ ይባላል። ዝርዝር ሂሳቡ ላይ አምስተኛ ላይ የተጠቀሰው ማለት ነው። እዚህ መስጂድ ላይ የትምህርት ቤታችን አሻራ ቀድሞም አለ። አልሐምዱሊላህ። በረመዳን ደግሞ ያደረግነው ትልቅ አሻራ ምንድን ነው? ይሄ መስጂድ በጣም ሰፊ ትልቅ መስጂድ ነው። በጣም ሰፊ ነው። ሰፊ ትልቅ መስጂድ ነው እና ኢንሻአላህ ሙሉ መስጂዱን ምንጣፉን ያነጠፈችው እኛ ትምህርት ቤት ነች። ዞሮ ዞሮ ያው እንደምታዩት ቪዲዮው ላይ ምናልባት የተወሰኑ የኮርኒስ፣ አንዳንድ የመስታወት፣ የበር ስራዎች ስለሚቀሩ፣ ልስን የቀለም ስራ ስለሚቀር ምንጣፉ እንዳይጎዳ ያው እንደምታዩት ተጠቅሎ ተቀምጧል። ዞሮ ዞሮ ያው ባለሀብቶች ሁሉ እንግዛው እያሉ ነበረ። ነገር ግን ይህን እድል አልሐምዱሊላህ እኛን መርጠው ለእኛ ሰጥተውናል። ለዚህ መስጂድ እንግዲህ ከ200,000 ብር በላይ አውጥተን ነው ሙሉ መስጂዱን የሑረል ዒን ተማሪ አልብሰዋል ማለት ነው። አልሐምዱሊላህ ትልቅ ሰደቀተን ጃሪያ ነው። ምናልባት ይህ ምንጣፍ 20-30 ዓመት ሊቆይ ይችላል። አስቡት። እነዚህ ያነጠፍናቸው ምንጣፎች ሁሉ ረዥም ዘመን ይቆያሉ። ለዚህ ነው ሰደቀተን ጃሪያ እናድርገው ብዬ ነው የሚወሰንኩት። አለበለዚያ ብሩን ለግለሰቦች በትኖ 8 ቀን 15 ቀን ሳይሆን ሁሉም የሚፈልገውን አሟልቶበት ሁሉም ነገር ያልቅ ነበረ። ይሄ መሆን የለበትም። ቋሚ ነገር ላይ መሆን አለበት። የምንጠቀምበት ነገር ላይ መሆን ስላለበት ነው። እና ኢንሻአላህ ለዚህ ለመስጂድም ለምንጣፍ 200,000 ብር አውጥተናል። ቁርአን 10,000 ብር ሰጥተናቸው 100 ቁርአን ገዝተዋል። አልሐምዱሊላህ። በአጠቃላይ ከዚህ ከረመዳን የሰደቃ ብራችን ላይ 210,000 ብር እዚህ መስጂድ ላይ አልሐምዱሊላህ የሑረል ዒን አሻራ አርፏል ማለት ነው። ቀደም ካለው ከሑረል ዒን ባጀት ከወጣው ጋር 50,000 ብሩን ስደምረው ደግሞ ወደ 260,000 ብር አካባቢ አልሐምዱሊላህ ለዚህ ትልቅ መስጂድ ወጪ አድርገናል ማለት ነው።
እና አላህ ጀዛችሁን ይክፈላችሁ፣ አላህ ያስደስታችሁ። በጣም በጣም በሺዎች የሚቆጠሩ ወንድም እህቶች ዱዓ አድርገውላቸዋል፣ ተደስተውባቸዋል። ጀዛኩም ላሁ ኸይራ። ቢስሚላህ ኢንሻአላህ ይሄ መስጂድ ያው ቀደም ብዬ የገለጽኩላችሁ ነው። ፈትህ መስጂድ የሚባለው ማለት ነው። ማለትም እድሳት ወደ 30 ሺህ ብር አውጥተን በረንዳ ሰርተንለታል ያልነው መስጂድ ነው። ከውስጥ እንግዲህ ይህን የመሰለ ምንጣፍ ልክ እንደ መስጂድ ነጃሺ ቁጥር 1 ላይ የተጠቀሰው ማለት ነው። Screenshot ኡ የሂሳብ ዝርዝሩ ላይ ማለት ነው። እዚያ ላይ እንደተጠቀሰው ይህም እንግዲህ ያው ቁጥር 4 ላይ ነው የተጠቀሰው ፈትህ መስጂድ የሚባለው ማለት ነው። ምንጣፍ ወደ 66 ሺህ ብር ወጪ አድርገናል። አምፕሊፋየር ገዝተንላቸዋል። ቁርአንም እንደዚሁ በአጠቃላይ ወደ 141,900 ብር ቀደም ብዬ እንደገለጽኩት ማለት ነው። መስጂዱ እንግዲህ ውስጡ ይሄን ይመስላል ማለት ነው። ጀነሬተሩም ሁሉም አምፕሊፋየሩም ተሟልቶለት ሙሉ አገልግሎት እየሰጠ ያለ መስጂድ ነው። አልሐምዱሊላህ። ይሄ ሁሉ እንግዲህ ያው በእናንተ በሁረል ዒን ተማሪዎች ነው። አላህ ጀዛችሁን ይክፈላችሁ። አብዛኛው ኡማ እጅግ በጣም ተደስቷል። ሙሉ ረመዳኑን ሁሉ ያው ዱዓ ተደርጓል ማለት ነው። አላህ ያው ሁላችንን የሚቀበለን። ጀዛኩም ላሁ ኸይራ። ቢስሚላህ። ይሄ ደግሞ ያው በረመዳኑ የተከፋፈሉ ቁርአኖች ናቸው። 300 አካባቢ ቁርአን ነው እንግዲህ ኢንሻአላህ እነዚህ ቁርአኖች ለአምስት መስጂዶች ተከፋፍለዋል ማለት ነው። እያንዳንዱ መስጂድ አራቱ 50 50 ቁርአን ወስደዋል። አንዱ ደግሞ 100 ቁርአን ወስደዋል ማለት ነው። አልሐምዱሊላህ በተገቢው መልኩ ለመስጂዱ ገቢ ሆነው መስጂዱ እንደገና ደግሞ ወጪ አድርጎ ክትትል እያደረጉ ወደ ግለሰብ እጅ ገብተው እንዳይባክኑ ጥንቃቄ ተደርጎ ሁሌም ያው አገልግሎት ላይ ያለ ነው። አልሐምዱሊላህ ይህም በጣም ደስ የሚል ነገር ነው። አላህ ጀዛችሁን ይክፈላችሁ ኢንሻአላህ። ደግሞ ያው በተራ ቁጥር 4 ላይ ፈትህ መስጂድ ላይ ትምህርት ቤታችን ያበረከተችው ጄኔሬተር ነው። ወደ 18,500 ብር የተገዛ ነው። ኢንሻአላህ በምን አይነት ሁኔታ ላይ እንዳለ ለማሳየት ነው። እዚህ መስጂድ ላይ እንግዲህ ምናልባት ቀደም ባለው ሂሳብ ላይ ያው 141 ሺህ ነበረ ይሄ ጄኔሬተሩ ሳይታሰብ ማለት ነው። ጄኔሬተር አለ። በአጠቃላይ ለዚህ መስጂድ ወደ 160,400 ብር ወጪ አድርገናል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ሌላው ምናልባት እንግዲህ ያው ቪዲዮ ሳይደርስልኝ ቀርቶ ነው። ሁለተኛ ተራ ቁጥር ላይ የጠቀስነው መስጂድ ጣይፍ መስጂድ ይባላል። እንግዲህ ለዚህ መስጂድ ወደ 59,900 ብር ወጪ አድርገናል። አልሐምዱሊላህ። እዚህ መስጂድ ላይ ጄኔሬተር እና አምፕሊፋየር ወደ 57 ሺህ ብር ወጪ አድርገናል። ለቁርአን ወደ 2,900 ብር 50 ቁርአን ደርሷቸዋል። በድምሩ 59,900 ብር ወጪ አድርገናቸዋል። አልሐምዱሊላህ። እንደ አጋጣሚ ያው ቪዲዮ record አድርጌው ነበረ። እንደ አጋጣሚ ያው ሊሰረዝ ችሏል ማለት ነው። ዞሮ ዞሮ ያው ምንጣፍ ብቻ ነው እዚህ መስጂድ ላይ ያላነጠፍነው እንጂ ሌሎቹን ነገሮች ያው አሟልተንላቸዋል። ከተማዋም ላይ በከፍተኛ ሁኔታ አሸብርቆ ድምፁ የሚሰማው መስጂድ ይሄ ነው፣ ከሁሉም መስጂዶች በላይ ማለት ነው። አልሐምዱሊላህ በጣም ደስ የሚል ነው። እዚህ መስጂድ ላይ በነገራችን ላይ ያው ትምህርት ቤታችን ትልቅ ቋሚ ይሰራላት። አልሐምዱሊላህ በጣም ያው በባለፈው surprise አድርጌያቸዋለሁኝ። እዚህ መስጂድ ላይ በዋናነት ኃላፊነት የምትወጣ እኛ ትምህርት ቤት ነች። ለሙአዚን ትከፍላለች፣ ለኢማም ትከፍላለች፣ ወርሃዊ ደሞዞቻቸውን ሀታ የውሃና የመብራት የኛ ትምህርት ቤት ነው የሚከፍለው። አልሐምዱሊላህ ይሄ በጣም ትልቅ ነገር ነው። ሰደቀተን ጃሪያ ነው። ከዚህ በላይ ዱንያ ላይ ምንም ትልቅ ስራ የለም። የአላህ ቃል ከፍ ብሎ እንዲሰማ፣ ሰጋጆች ሁሌም አላህ ቤት እንዲሰበሰቡ ጥሪ እንዲደረግ የምንታስተባብረው የኛ ትምህርት ቤት ነች። አልሐምዱሊላህ ይህ ሁሉ የእናንተ ውጤት ነው። ጀዛኩም አላሁ ኸይራ። አላህ ጀዛችሁን ይክፈላችሁ። ቢስሚላህ ኢንሻአላህ ይሄ በሁለተኛነት የምናየው መስጂድ ደግሞ መስጂድ ነጃሺ ይሰኛል ማለት ነው። እዚህም መስጂድ ላይ እንግዲህ በአጠቃላይ በድምሩ ማለት ነው ወደ 95,900 ብር ወጪ ተደርጓል። ምንጣፍ እንደምታዩት ከዚያንኛው መስጂድ ጋር ተመሳሳይ የሆነ እንዲያውም አብዛኛዎቹ መስጂዶች ተመሳሳይ ነው። 70,000 ብር አካባቢ ወጪ አድርገን አሟልተንላቸዋል ሙሉ መስጂዱን ማለት ነው። ጄኔሬተር 18,000 ብር ገዝተናል። ቁርአን እንደዚሁ 2900 ብር 50 ቁርአን ማለት ነው። ቀለምም እንደዚሁ ቀብተነዋል። ውጩ አረንጓዴ ቀለም ነበረ። ምናልባት እንግዲህ በረንዳው በፎቶ የተላካለ ሲሰራና ተሰርቶ የሚታየው ማለት ነው ኢንሻአላህ። ስለዚህ ወደ 95,900 ብር ወጪ አድርገን ኢንሻአላህ ለዚህ መስጂድ አበርክተናል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ሙሉ ረመዳኑን amplifier ኡም፣ sorry amplifier ለዚህ መስጂድ እንትን አላልንም፣ ጄኔሬተሩም ማለት ነው። ሁሉም አገልግሎት ሲሰጡ ነበረ ማለት ነው። ጀዛኩም ላሁ ኸይራ። ኢንሻአላህ ያው የመጨረሻው ቪዲዮአችን እንግዲህ ያው እንደምታዩት በጣም የሚያሳዝን ቦታ ነው። ይህ ቦታ እንግዲህ ያው አዲስ ያው ኢትዮጵያ ላይ ያው እንደምታውቁት ብዙ አዳዲስ ሰፈሮች ይመሰረታሉ። ይሄ ሰፈር እንግዲህ ያው ገና መስጂድ ያልተቋቋመለት በጣም ከፍተኛ የሆነ ከ2000 ከ3000 ሐታ እስከ 5000 አካባቢ የሚደርስ ማህበረሰብ የሚኖርበት አካባቢ ነው። ሙሉ በሙሉ ሰፈሩ ያው ሙስሊም ነው የሚኖርበት፣ የተወሰነ ነው ምናልባት የሌላ እምነት ተከታይ ሰዎች የሚኖሩት። ይህ መስጂድ እንግዲህ ያው አልአፍራህ በተባለ ሰፈር አካባቢ ያለ የግለሰብ መኖሪያ ቤት ነው፣ ገና ያልተመረገ። ግለሰቡ እንግዲህ አንድ አባታችን ናቸው። ቤታቸውን አበርክተው እዚህ መስጂድ ላይ በአማካይ ከ1000 በላይ ሰዎች ይሰግዳሉ። ሱብሓነላህ፣ ሴቶችም ወንዶችም ማለት ነው። ሴቶቹ እንደዚሁ ከዚህ ቤት ጎን ሌላ ያልተመረገ ሌላ ቤት አለ። በደንብ ተጋርዶ ምንም አይነት ግንኙነት እንዳይኖር በተለየ ሁኔታ ጥንቃቄ ተደርጎበት ረመዳኑን ሙሉ ሐታ አሁን ድረስ አምስት አውቃት ሶላት የሚሰገድበት መስጂድ ነው። እንግዲህ ያው ለየመስጂዶቹ ያው ክድሚያ ስናደርግ ጠንካራ አህሉ ሱና የሆኑ ወንድሞች ስላሉ እዛ አካባቢ ላይ እባካችሁ ለእኛም እንግዲህ ደግፉን የሚል ጥሪ ያቀረቡ። ምናልባት ያው ቦታው በጣም ወሳኝ ቦታ ነው፣ እገዛ ሊደረግበት የሚገባ ቦታ ስለሆነ አምፕሊፋየር እና ጀነሬተር ገዝተንላቸዋል። ወደ 34,700 ብር ወጪ አድርገንላቸዋል። ሌሎቹም ምንጣፎች ያው በጊዜያዊነት እንደምታዩት ያነጠፉት ራሳቸው ናቸው። የእኛ ትምህርት ቤትም እንግዲህ ያው የአላህ ስም ከፍ ብሎ እንዲወሳ አዛን እንዲደረግ ሰዎች አምስት አውቃት ሶላቶችን ሰምተው ሶላት እንዲሰግዱ በማስተባበር በኩል እዚህም ቦታ ላይ ኢንሻአላህ አለሁኝ አብሽሩ ብላ ይህንን ክድሚያ አድርጋለች ማለት ነው። አልሐምዱሊላህ ይህን ሰርተናል ማለት ነው። ይህንን እንግዲህ ያው ስናደርግ እንዲሁ ዝም ብሎ ለግለሰቦች አይደለም የተሰጠ፣ የራሱ የሆነ ኮሚቴዎች አሉት። ብሎም ሌሎች መስጂዶችን ለመገንባት እንደምታዩት ማስታወቂያም አለና እንቅስቃሴ ላይ ናቸው። እዚህም ላይ ያው አግዘናቸዋል በሰፊው ማለት ነው። ኢንሻአላህ በሚቀጥለው እንግዲህ ትልቅ መስጂድ ተሰርቶላቸው እኛም ከጎናቸው እንደምንሆን ቃል ገብቼላቸዋለሁኝ። በአጠቃላይ እንግዲህ ያው አምስት አካባቢ መስጂዶች ላይ የሰራናቸው ስራዎች እነዚህን ይመስላሉ። ምናልባት በፎቶ የተደገፉ መረጃዎች ናቸው። ኢንሻአላህ እነርሱን ደግሞ ያው ኢንሻአላህ አጠር አድርጌ እንደሚከተለው አብራራላችኋለሁ ማለት ነው። አላህ ጀዛችሁን ይክፈላችሁ። በጣም ደስ ብሎኛል። አላህ ያስደስታችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ ኢንሻአላህ ይሄ ደግሞ ያው አልሐምዱሊላህ ምናልባትም ያው ውጤቱን ለማሳየት ያክል ነው። Screenshot ኡ ላይ እንግዲህ ምናልባት እንደምታዩት ፎቶ ላይ ዝርዝር ሂሳብ ውስጥ አልጠቀስኩትም ይህን ስራ። ነገር ግን የእኛ ትምህርት ቤት አሻራ ስላለበት ውጤቱን ለማሳየት ነው እዚህ ቪዲዮ ጋር ተቀናብሮ ወደ እናንተ እንዲመጣ ያደረግኩት። ይሄም እንግዲህ ምንድን ነው የእኛ ትምህርት ቤት የሑረል ዒን ትምህርት ቤት ማለት ነው። እዚህ የውዱእ ማድረጊያ ቦታ ላይ 50,000 ብር ወጪ አድርጋለች። ይሄም እንግዲህ ቀደም ካለው የሑረል ዒን ባጀት ላይ ማለት ነው። ለትምህርት ቤታችን ብለን ካዋጣነው የተወሰነ percent ቋሚ ስራ ላይ በትምህርት ቤታችን ስም በተማሪዎቻችን ስም ወጪ እናደርጋለን ብለን ነበርና አልሐምዱሊላህ ለዚህ ውዱእ ማድረጊያ ያው 50,000 ብር ወጪ አድርገናል። ስራ ጀምሯል አልሐምዱሊላህ።
ያው ሁላችሁም ስራዎቻችሁን ምን አገልግሎት ላይ እንደዋለም ማወቅ ስለሚገባ ነው። አልሐምዱሊላህ ይሄም እንግዲህ ያው ወጭ ሆኗል ማለት ነው። ስድስተኛ ተራ ቁጥር ሀርቡ መስጂድ ላይ ነው። ይሄም እንግዲህ ዞሮ ዞሮ እንደምታዩት ሂሳቡ ላይ አልጠቀስነውም። እዚህ ቦታ ላይ ሂሳቡ አልተጠቀሰም። ምክንያቱም ከዚህ ከረመዳን የሰደቃ ብር ላይ ስላልሆነ የወጣው ቀደም ካለ የትምህርት ቤቷ ገቢ ላይ ነው። ያው የእናንተው አሻራ ስላለበት ኢንሻአላህ ውጤቱን እንድታዩት ነው። ጀዛኩሙላሁ ኸይራ። አላህ የበለጠ ሪዝቅ ይወፍቃችሁ። አላህ ስራዎቻችንን ሁላችንንም ይቀበለን። ቢስሚላህ፣ ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሌላው መረጃ ያው በረመዳን ፊጥራ ገንዘብ ባናከናውነውም ዞሮ ዞሮ ያው ትምህርት ቤታችን ማለት የእናንተ ትምህርት ቤት ነች። ትምህርት ቤቷ በእናንተ ስም ያው ኸይር ስራ ላይ ትሳተፋለች። ከዚህ ቀደም እንግዲህ ያው ትምህርት ቤታችን ከራሷ ባጀት ተማሪዎች ለትምህርት ቤታችን ብለው ከደጎሙት በጀት ላይ ያው ሰደቀተን ጃሪያ ስራ እንሰራለን ብለን ነበር። ይሄ መስጂድ ማለት ያው በ screenshot ፎቶ ላይ ማለትም ዝርዝር ሂሳባችን ላይ በቀረበው ፎቶ ላይ መስጂድን ነጃሺ ብለን የጠቀስነው ነው። ማለትም እዚህ መስጂድ ላይ ያው ከ95,000 ብር በላይ ወጪ አውጥተናል ከረመዳን ሰደቃ ብራችን ላይ ማለት ነው። ይሄ የምታዩት ግን ከትምህርት ቤታችን ባጀት የተሰራ ነው። እዚህ ባጀት ላይ የተወሰኑ ሰዎች ቢያግዙም ከ75% በላይ ከፍተኛውን ሚና የተጫወተችው የኛ ትምህርት ቤት ነች። እንግዲህ ይሄ ከላይ ክፍት ነበረ። ይሄ መስጂድ ለከፍተኛ የፀሐይ ብርሃን የተጋለጠ ነበር። መስጂዷ ትንሽ ስለሆነች እዚህ ቦታ ላይ ሰዎች ሰጋጆች ለከፍተኛ የፀሐይ ብርሃን ተጋልጠው ነበረ ሰላት ሲሰግዱ የነበረው። እንግዲህ ያው ቀደም ብዬ መረጃውን ልኬላችሁ ነበረ። የፎቶ አዲስ አይሆንባችሁም። ይህንን እንግዲህ አልሐምዱሊላህ ከታች እንደምታዩት ትምህርት ቤታችን ሊሾ አድርጋ ቆርቆሮ አልብሳ ትልቅ መስጂድ አድርጋ ለረመዳን ዝግጁ አድርጋ እንግዲህ ሰጋጆች ሲሰግዱበት ደግሞ ሶስተኛው ፎቶ ላይ እንደምታዩት ለረመዳን ዝግጁ ሆኖ ደርሶ ያው በሺዎች የሚቆጠሩ ወንድም እህቶች ሰግደውበታል ማለት ነው። አልሐምዱሊላህ ያው ኢንሻአላህ ያው መረጃውን ላደርሳችሁ ብዬ ነው። እዚህ ቦታ ላይ እንግዲህ ያው ይህንን መስጂድ በነገራችን ላይ በከፍተኛ ሁኔታ ከድመናል። ምንጣፍ አንጥፈንላቸዋል። 70,000 ብር አውጥተን ማለት ነው። ጄኔሬተር ገዝተናል። ቁርአን ሰጥተናል። ሐታ ይሄ አረንጓዴ ቀለም ተቀይሯል። ቀደም ብሎ አህባሾች የነበሩ የያዙትና ያው አረንጓዴ ቀለም ነው የቀቡት የነበረው። ቀለሙን ሁሉ ሙሉውን ግቢውን ሁሉ ቀለሙን አስተካክለን እጅግ አስውበን ነው እንግዲህ ለረመዳን ለምእመናኖች ክፍት ያደረግነው። አልሐምዱሊላህ። በአጠቃላይ እንግዲህ በረመዳን ብሎም በትምህርት ቤታችን በጀት የሰራናቸው ስራዎች ይህን ይመስላሉ ማለት ነው። አላህ ጀዛችሁን ይክፈላችሁ። ኢንሻአላህ ንያዎቻችሁን አሁንም ድረስ እንድታስተካክሉ አለይኩም ነው የምለው። በዋናነት እንግዲህ እንዳቀረብኩላችሁ ትልቁ ስራችን እኛ ሰደቀተን ጃሪያ ላይ እንዲሆን ነው። ወደፊትም የምንሰራው እንዲህ አይነት ነገር ላይ ነው። ኢንሻአላህ ለተቸገሩ እህቶቻችን፣ አባቶች፣ እናቶቻችን ረድተናል። ለዚህ ባጀትም ይዘናል። ከ150,000 እስከ 200,000 ድረስ ሰጥተናል። ለብዙ እህቶቻችን ማለት ነው። በጣም ለታመሙ፣ ለተጎዱ፣ ዕዳ ላለባቸው በቃ ምን ብዬ ልንገራችሁ፣ ለዑለሞቻችን ሳይቀር በነፍስ ወከፍ በጣም በቃ ረመዳኑን በጥሩ ሁኔታ እንዲጦሙ አድርገናል። ለአይታሞች አድርገናል። የዒድ ቀን ልብስ እንዲለብሱ ሁሉ አድርገናል። እና እንደዛ እንደዛ አይነት ፎቶዎችን ያው ለመያዝ ፎቶ ለማንሳት ግለሰቦችን ትንሽ ያስቸግራል እና ነው ኢንሻአላህ ከሰዎቹም ክብር አንጻር ማለት ነው። በአጠቃላይ እንግዲህ አልሐምዱሊላህ እዚህ ላይ የተጻፉት ወደ 854,300 ብር ይሆናል። ነገር ግን ያው ያልተመዘጋገቡ ነገሮች ስለሚኖሩ እስከ 900,000 ብር አካባቢ ላይ ወጪ አድርገን አበርክተናል ማለት ነው። አላህ ጀዛችሁን ይክፈላችሁ። በጣም ደስ የሚል ስራ ሰርተናል ማለት ነው። በዚሁ አጋጣሚ ያው ቀደም ብዬም መግቢያ ኦዲዮ ላይ እንደናልኳችሁ አንዳንድ ስራዎች ላይ ምናልባት ስህተት ሊኖር ይችላል። አድርገን አበርክተናል ማለት ነው። አላህ ጀዛችሁን ይክፈላችሁ። በጣም ደስ የሚል ስራ ሰርተናል ማለት ነው። በዚሁ አጋጣሚ ያው ቀደም ብዬም መግቢያ ኦዲዮ ላይ እንደናልኳችሁ አንዳንድ ስራዎች ላይ ምናልባት ስህተት ሊኖር ይችላል። እነዚያ ስህተቶች ደግሞ ያው የሰው ልጅ በመሆናችን የሚፈጠሩ ሊሆኑ ይችላሉ። ስለዚህ ያው አውፍ እንድትሉን ነገ አማም አላህ ፊት እንግዲህ ያው ሁላችንም በስራዎቻችን አጅር የምናገኝባቸው እንዲሆኑ ሁላችሁም ዱዓ አድርጉልን። አላህ ሁላችሁንም ይውደድልኝ። አላህ ስብሓነሁ ወተዓላ ሁላችንንም ስራችንን ይቀበለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ቢስሚላህ ኢንሻአላህ ይህ ቦታ ያው በ6 ቁጥር ላይ screenshot ኡ ላይ የጠቀስነው ቦታ ነው። እንግዲህ ለዚህ መስጂድ ወደ 65,900 ብር አካባቢዎች አድርገናል። በነገራችን ላይ ይህ መስጂድ ያው የሴቶች መስጂድ ነው። ከላይ ነው ዋናው መስጂድ ያለው። ይሄ መስጂድ እንግዲህ ምንጣፉ እንደምታዩት በእኛ በትምህርት ቤታችን የተነጠፈ ነው። ሌሎችም እገዛ አድርገዋል። ዞሮ ዞሮ የእኛም እጅ አለበት። እዚህ እድሳት ላይ ይሄ ሶፍ ሱብሓነላህ አሁን አምሮ እንጂ ከዚህ በፊት በጣም ከፍተኛ የሆነ አቧራ ያለበት አፈር ነው። እህቶቻችን በከፍተኛ ችግር ነበር ሲሰግዱ የነበረው። ስለዚህ እዚህ እድሳት ላይ ይህ መሬቱ ሊሾ እንዲደረግ የእኛ ትምህርት ቤት 20,000 ብር አግዛለች። አልሐምዱሊላህ ለረመዳኑ ዝግጁ ሆኖ እህቶቻችን በከፍተኛ ደስታ በከፍተኛ ዱዓ ሙሉ ረመዳን የተሰገደበት ቦታ ነው። አላህ ጀዛችሁን ይክፈላችሁ። ያው የዚህ መስጂድ ዋናው መስጂድ ያው መረጃ ሊያስኩም እንጂ በፎቶ የተደገፈ ወይም በቪዲዮ አላቀረብኩትም እንጂ 43,000 ብር አውጥተን ለሀርቦ ትልቁ መስጂድ ማለት ነው ወደ 43,000 ብር አውጥተን ትልቅ አምፕሊፋየር ገዝተንላቸዋል። ያው የራሳቸው ጄኔሬተር ስላለ ጄኔሬተር አልገዛንም። ቁርአን እንደዚህ ወደ 50 ቁርአን ሰጥተናል። በአጠቃላይ ወደ 65,900 ብር ወጪ አድርገን ኢንሻአላህ እዚህ መስጂዶች ላይ እዚህ ግቢ ላይ አልሐምዱሊላህ ያው ውጤታማ አድርገናል ማለት ነው። አላህ ጀዛችሁን ይክፈላችሁ። በጣም ደስ የሚል ስራ ተሰርቷል ማለት ነው ኢንሻአላህ። በነገራችን ላይ ያው ይህ መስጂድ ማለት ቅድም የውዱ ማድረጊያ ያሳየኋችሁ ቦታ ያለበት ቦታ ነው። እነዚህ መስጂዶች ላይ እንግዲህ ሲደማመር ወደ 115,000 ብር አካባቢ ወጪ አድርገናል ማለት ነው እዚህ መስጂድ ላይ። አላህ ጀዛችሁን ይክፈላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።